ይህ ሰው ማውሊ ሐሰን ቢን ሙሐመድ ይባላል። ገና የ18 ዓመት ታዳጊ ሲሆን የተጣራ ግምታዊ የሀብት መጠኑ ደግሞ 1 ሚሊዮን የአሜሪካን ዶላር እንደሆነ ይነገራል። ይህም የዓለማችን ትንሹ ቢሊዮነር አድርጎታል። ታዲያ ይህ ሰው ማን ነው? ሰላም ውድ የቻናላችን ቤተሰቦች፣ ለዛሬም አቅጣጫችንን እዚሁ እኛ ወዳለንበት አህጉር አፍሪካ እናድርገውና መዳረሻችንን ደግሞ ወደ ሰሜን አፍሪካዋ ሀገር ሞሮኮ እናድርገው። ግን ለምን ካላችሁኝ ደግሞ ገና በ18 ዓመቱ የቅንጦት ህይወት እየገፋ ስለሚገኘው የሞሮኮ አልጋ ወራሽ ማውሊ ሐሰን ትንሽ ነገር ልላችሁ ስለፈለግኩኝ ነው። ማውሊ ሐሰን ቢን መሐመድ ይሉታል። አሳጥረው ሲጠሩት ደግሞ ማውሊ ሐሰን ይሉታል። የሞሮኮ ልዑልና አልጋ ወራሽ ነው። ሞሮኮ በመንግስታዊ አገዛዝ ወይም በጠቅላይ ሚኒስተሮች የሚመራ የመንግስት ስርዓት ያላት ቢሆንም ለብዙ ዓመታት በንጉሳዊ አገዛዝ ትተዳደር የነበረችው ሀገር ግን ስርወ መንግስቷና ንጉሰ ነገስቷ ግን አሁንም ድረስ ቀጥለዋል። ታዲያ ይህም ንጉሳዊ አስተዳደር ሞሮኮም በንጉሳዊ አስተዳደር ስር ካሉ ጥቂት አፍሪካ ሀገራት አንዷ ያደርጋታል። ታዲያ የዚህ ታዳጊ ልዑል አባት አሁን በስልጣን ላይ የሚገኙት ንጉስ መሐመድ ስድስተኛ ሲሆኑ እናቱ ደግሞ ልዕልት ላላ ሰልማ ትባላለች። ማውሊ ለአባቱ ብቸኛ ወንድ ልጅ ሲሆን ቀጣዩ የሞሮኮ አልጋ ወራሽም እርሱ ሲሆን ከወዲሁ ቅድመ ዝግጅቱን የጨረሰ ይመስላል። ታዲያ ይህ የ18 ዓመቱ ቢሊዮነር ማውሊ ሐሰን ስሙን ያገኘው ንጉስ ከነበረው አያቱ ሐሰን ሁለተኛ ሲሆን በዚህ ምክንያት ከአባቱ ዙፋኑን በቅርብ ሲረከብ ስሙን ወደ ሐሰን ሶስተኛ መቀየሩ እንደማይቀር ይገመታል። ይህ ልዑል አሁን ላይ ያሉትን ረብጣ ዶላሮች ከቤተሰቡ ያለምንም ድካም የተቸረው ሲሆን ይህንን ግን ገና ወደ ዙፋኑ ሳይመጣ ለእርሱ ተብሎ የተዘጋጀለት የሀብት መጠን እንጂ በቅርቡ ወደ ስልጣኑ ሲመጣ የቤተሰቡን ሀብት ከግማሽ በላይ መቆጣጠር እንደሚችል ይገመታል። በቅርቡ የአሜሪካው የቢዝነስ መጽሔት የሆነው ፎርብስ እንዳስነበበው ማውሊ ሐሰን በአፍሪካ አንደኛው ሀብታሙ ንጉስ ሲሆን ከዓለም ንጉስ ነገስታት ልጆች ተርታ ደግሞ ሲመደብ የእንግሊዟን ንግስት ኤልዛቤትን በመብለጥ አምስተኛ ደረጃ ላይ አስቀምጦታል። ለንጽጽር ያህል ይህንን ካልን የዚህ ንጉሳዊ ቤተሰብ የተጣራ ሀብት መጠንም ከ2.5 እስከ 8.2 ቢሊዮን የአሜሪካን ዶላር ድረስ ሳይገመት እንደማይቀር ይገለጻል። ይህ ቤተሰብ ከንግስናቸው ባሻገር የብዙ ቢዝነሶችም ባለቤት ናቸው። ልዑሉም ከቤተሰቡ በብዙ ዓመታት ውርስ እንዲሁም ቢዝነስ ያፈራውን ይህንን የትየሌሌ ሀብት በቅርቡ ሙሉ በሙሉ በእጁ ያስገባል ተብሎ ይጠበቃል። ይህ ንጉሳዊ ቤተሰብ ሞሮኮ ውስጥ የሚገኙ ትላልቅ ቢዝነሶች ባለቤትም ሲሆኑ የሀገሪቱ ኢኮኖሚ ከሞላ ጎደል የሚዘወረው በእነዚህ ንጉሳዊ ቤተሰብ ነው። ታዲያ እኔም ወደዚህ ታዳጊ ሲወስዳችሁ ሐሰን በአማካኝ በቀን 260 ሺህ የአሜሪካን ዶላር በትንሹ ወጪ የሚያደርግ ሲሆን እኛ ይህንን ቪዲዮ አይተን እስከምንጨርስ ድረስ ይህ ሰው በሺዎች የሚቆጠሩ ዶላሮችን ወጪ ያደርጋል። ሌላው ደግሞ የሚያስገርመው ነገር ገና የ15 ዓመት ልጅ እያለ ነበር ከአባቱ ጋር ትላልቅ ስብሰባዎችን መሳተፍና ከትላልቅ የሀገር መሪዎች ጋር ቁጭ ብሎ ስለ ሀገር ጉዳይ መወያየት የጀመረው። በአሁኑ ሰዓትም ይህ ታዳጊ ለብቻው ስብሰባዎችን በመካፈል እንዲሁም ደግሞ አባቱ መገኘት በማይችልባቸው ቦታዎች ላይ ፕሮግራሞችን በመምራት የአባቱን መንግስት የመተካት ኃላፊነቱን እየተወጣ ይገኛል። ምንም እንኳን ሐሰን ያለ እድሜው ብዙ ኃላፊነትና ሀብትን ቢሸከምም እንደ ኩዮቹ ከ social media ውም አይቅርብኝ ያለ ይመስላል። ከ225 ሺህ በላይ የኢንስታግራም ተከታዮች ያሉት ይህ መልከ መልካም ታዳጊ የተለያዩ የቅንጦት ፎቶዎችን ለተከታዮቹ ያጋራበታል። ይህ አረበኛ፣ ፈረንሳይኛ፣ ስፓኒሽን ጨምሮ አራት የተለያዩ ቋንቋዎችን መናገርና መጻፍ የሚችለው ሰው ከልጅነቱ ጀምሮ ለጀቶችና ለአውሮፕላኖች የተለየ ፍቅር እንዳለው ይነገርለታል። ስለዚህም ነው አባቱ ንጉስ መሐመድ ለልጁ የግል ጀትና ውድ አውሮፕላን በስጦታነት ያበረከቱለት። ሌላው ደግሞ ለየት የሚያደርገው ለዚህ ታዳጊ ለጥበቃ ብቻ የሚወጣው በሚሊዮን የሚቆጠር ረብጣ ዶላሮች ሲሆኑ በሞሮኮ የሰለጠኑ የንጉሳዊ ቤተሰብ ጠባቂዎች ብቻ የሆኑ የግል security guard ኦች ያሉት ሲሆን በአንድ ወቅት በማህበራዊ ሚዲያ ተሰራጭቶ የነበረው የዚህ ታዳጊ ክስተት ዓለምን አስገርሟል።
ታዲያ ይህ በቀጣይ ዓመታት ከፍተኛ የሆነ የሀብት ማማ ላይ ይቀመጣል ተብሎ ስለሚጠበቀው የ18 ዓመቱ ማውሊ ሀሰን ይህችን ታህል ካልናችሁ ይበቃናል። እና እኛም ይህችን በቀን ሶስት መብላት ብርቅ የሆነባት አህጉራችን አፍሪካ ላይ እንደዚህ አይነት የቅንጦት ህይወት የሚገፉ አካላትም በውስጧ ይዛለች ለማለት ያህል ይህችን ቪዲዮ አጠናቀርንላችሁ። ታዲያ እናንተም ቪዲዮአችንን ከተመቻችሁ እንዲደርስ share በማድረግ ያግዙን እያልኩ አብራችሁን ስለነበራችሁ ከልብ እናመሰግናለን።